ከዚህ ቀደም እንደምታስታውሱት multiplying fractions ን፣ adding fractions ን እና subtracting fractions ን ተመልክተን ነበረ። እስኪ ደግሞ ዛሬ dividing fractions ን እንይ። እስኪ dividing fractions፣ dividing fractions፣ dividing fractions ወይም በአማርኛው ክፍልፋዮችን ማካፈል ማለት ነው። ክፍልፋዮችን ማካፈል ማለት ነው። ግልጽ ነው። Okay፣ ይህንን ነው ዛሬ የምንመለከተው። ይሄ በጣም ቀላል ነው። እስከ መጨረሻው ድረስ መከታተል ነው ከእናንተ የሚጠበቀው። ክፍልፋዮችን ማካፈል የሚባለው እንግዲህ ከዚህ ቀደምም እንዳደረግኩኝ A፣ B፣ C እና D እነዚህ አራቱም ቁጥሮች ቢሆኑ A over B ሲካፈል C over D ተብሎ የሚገለጽ ምን ይባላል? ክፍልፋዮችን ማካፈል ወይም dividing fractions የሚባለው እንዲህ ያለው አገላለጽ ነው ማለት ነው። Okay፣ በምሳሌዎች እስኪ እንየው። በጣም ቀላል ነው። አንደኛ ምሳሌ እንጠቀምና እኔ ጥያቄው እንዲህ ይላል፣ 6 over 8 ይላል። 6/8 ማለት ነው በአማርኛ። ሲካፈል ይልና divided by 5 over 7። 6 over 8 divided by 5 over 7 ነው ጥያቄው። ይህንን ለመስራት በጣም ቀላል ነው። ከዛ በፊት ግን አንድ ነገር ላስታውሳችሁ። ታስታውሱ እንደሆነ multiplying fractions ን ስንመለከት ለምሳሌ ላስታውሳችሁ፣ multiplying fractions ላይ እንበልና ቁጥሩ 1 over 2 times 4 over 5 ቢሆን multiplying fractions ነው አይደለም? ይሄ እንዴት ነው የምንሰራው ነበር ያልኳችሁ። ቀላል ነው። በቃ እችን ከዚች እችን ከዚች፣ የላይኛውን ከላይኛው የታችኛውን ከታችኛው አባዝቶ ማስቀመጥ ነው። የላይኛው ምን ይባላል? ላስታውሳችሁ፣ ላዕል ይባላል። የታችኛው ምን ይባላል? ታህት ይባላል። በእንግሊዝኛ የላይኛው numerator ሲባል የታችኛው denominator ይባላል። ስለዚህ numerator ኦቹን አባዝቶ ከዛ ደግሞ denominator ኦቹን ከስር አባዝቶ ማስቀመጥ። ስለዚህ ይሄ እንዴት ነው የምናደርገው? 1 times 4 over 2 times 5 እናደርግና 4 over 10 ማለት ነው አይደል? ይሄ ወይም ደግሞ እናቃለው ከተባለ እችን በሁለት ብናካፍላት እችን በሁለት ብናካፍላት እቺ 2 over 5 ትመጣለች። እኩል ናቸው። 4 over 10 ም 2 over 5 ም ብንለው እኩል ነው። በሁለት በሁለት ሁለቱንም ቁጥሮች ስላካፈልናቸው ነው። ስለዚህ ማባዛት ላይ እንደዚህ ወደ ጎን ማባዛት ነው። የላይኛውን ከላይኛው የታችኛውን ከታችኛው ማባዛት ነው። ማካፈል ላይስ ምንድን ነው የምናደርገው? ማካፈል ላይም እንደዚሁ ነው የምናደርገው። አንዲት ነገር ብቻ ነው የምንቀይረው። 6 over 8 እንዳለ እንጽፋትና እችን times አድርገን፣ ልብ በሉልኝ፣ times እቺ ማካፈልን ወደ times እንቀይራትና ከዛ እችን እንገለብጣታለን። Seven ን ወደ ላይ እናመጣታለን፣ five ን ደግሞ ወደ ታች እናወርዳታለን ማለት ነው። 7 over 5 እናደርጋለን ማለት ነው። ምን ቀየርን? ስለዚህ ማካፈልን በማባዛት ቀየርነው። ከዛስ አምስትንና ሰባትን ደግሞ ቦታ አቀያየርናቸው። ሰባትን ወደ ላይ ወጣን፣ አምስትን ደግሞ ወደ ታች አወረድን ማለት ነው። ስለዚህ በዚህ መንገድ ከመጣ በኋላ መስራት ቀላል ነው። በቃ የላይኛውን ከላይኛው የታችኛውን ከታችኛው አባዝቶ ቁጭ ማድረግ ማለት ነው። ልክ ማባዛትን ስንሰራ የተጠቀምነው መጠቀም። ስለዚህ ምንድነው 6 ሲባዛ 7 አይደል? ከዛ over እናደርግና 8 ሲባዛ 5። ቀላል አይደለች በጣም? 6 ሲባዛ 7 ስንት ነው? 42፣ right? Over 8 ሲባዛ በ5 ስንት ነው? 40። በቃ ይኸው መልሳችሁ ይሄ ነው። እንዲህ አይነት ነገር ግን ሲመጣባችሁ ከፈለጋችሁ ማቃለል ትችላላችሁ። እሱን በሚቀጥሉት ክፍሎች አስተምራችኋለሁ። ማቃለል ማለት ምንድን ነው፣ እንዴት ነው የሚቃለለው የሚለውን። ይሄ ትልልቅ ቁጥሮች ስለሆኑ እነዚህን ትልልቅ ቁጥሮች አቃሎ በትንሽ ቁጥር ማስቀመጥ ይቻላል። Reduce ማድረግ ማለት ነው በእንግሊዝኛ። Okay፣ ግን ለጊዜው ግን እንደዚህ አድርጋችሁ ማስቀመጥ ትችላላችሁ። 42 አርባኛ ብላችሁ ማለት ነው። Okay፣ መልካም። ሁለተኛ ጥያቄ እስኪ እንጨምር። ሁለተኛ ጥያቄ፣ ጥያቄው እንዲህ ይላል፣ 5 divided by ይልና 2 over 3 ይላል ጥያቄው። ይህንንስ እንዴት ነው የምትሰሩት? በጣም ቀላል ነው። ይህንንም ለመስራት በጣም ቀላል ነው።
ማንኛውም ቁጥር ባለፈውም ብያችኋለሁኝ። ማንኛውም ቁጥር ያ ቁጥር a ቢሆን፣ ቁጥሩ a ነው ብለን ብናስብ a over አንድ ብለን ማስቀመጥ እንችላለን። ለምሳሌ ቁጥሩ for example ቁጥሩ 7 ቢሆን 7 over 1 ብለን መግለጽ እንችላለን። ያው ስለሆነ ማለት ነው። ምክንያቱም ማንኛውም ቁጥር በአንድ ሲካፈል መልሱ ራሱ ቁጥሩ ስለሆነ ማለት ነው። ግልጽ ነው። ስለዚህ አሁን እኛም five ብቻዋን አይደለች፣ five ን 5 over 1 ብለን ማስቀመጥ እንችላለን ማለት ነው። Okay፣ እዚህ ጋር እስኪ እንምጣ። 5 over 1 ብለን እናስቀምጣት ማለት ነው five ን። ከዛስ ግን እችን ወደ ምን እንቀይራታለን ብያችኋለሁ ቅድም። እች ሲካፈል አይደለች፣ ሲባዛ እናርጋታ። ሲባዛ አድርገን እችንስ መገልበጥ 2 over 3 አይደል? 3 over 2 እናደርገዋለን ማለት ነው። 3 over 2 simple። ከዛ በኋላ በዚህ step መቀጠል፣ five ን ከ three ጋር ማባዛት፣ one ን ከ two ጋር ማባዛት፣ five times three over one times two። ከዛስ five times three ስንት ነው? 15። One times two ስንት ነው? Two። መልሳችሁ በቃ ይኸው 15 over 2 ሆነ ማለት ነው። በጣም ቀላል ነው አይደለም? Yeah, okay። እስኪ ደግሞ እናንተ የምትሰሩትን ልስጣችሁ። ከመጨረሳችን በፊት እናንተ ደግሞ የምትሰሩትን ልስጣችሁ። Okay፣ እንዲህ ይላል ጥያቄው፣ 9 over 2 divided by 1 over 7 ይላል። ስንት ነው መልሱ? እስኪ መልሳችሁን comment ላይ አሳውቁኝ። Next time እስክንገናኝ ድረስ ግን ቻናሉን like፣ share እና subscribe እያደረጋችሁኝ ቆዩ። በተለይ ደግሞ በተደጋጋሚ እንደምላችሁ ልጆቻቸውን ለማስረዳት ለሚቸገሩ ወላጆች ላኩላቸው። ይህ ቻናል በደንብ እንደሚጠቅማቸው እርግጠኛ ነኝ። እስከዛው ግን እስክንገናኝ በሌላ ክፍል ቸር ቆዩኝ።